ሰላም ሰላም ቤተሰብ፣ ዛሬ በሰበር መረጃ ተመልሰናል። Breaking news ብሎ የተለያዩ ታማኝ የመረጃ ምንጮች ማንቸስተር ዩናይትድ እና ብሬንትፎርድ መስማማታቸውን ይፋ አድርገዋል። ማንቸስተር ዩናይትድ ከብሪያን ምቤሞ ጋር ስሙ ከተያዘ እጅግ በጣም ቆይቶ ነበር። የዝውውር ሂሳቡ በመጨረሻም በብሬንትፎርድ በኩል ጭማሪ አድርጎ ዝውውሩ ላይሳካ ይችላል፣ stuck ሊያደርግ ይችላል ተብሎ ተሰግቶ ነበር። ሆኖም ግን ዛሬ ከደቂቃዎች በፊት ማንቸስተር ዩናይትድ እና ብሬንትፎርድ በምቤሞ ዝውውር በ71 ሚሊዮን ፓውንድ ተስማምተዋል። 65ቱ እየተቆራረጠ የሚከፈል ቋሚ ክፍያ ሲሆን 6 ሚሊዮን ፓውንዱ ግን ይሄ ጉርሻ የቦነስ ክፍያ ሆኗል። ስለዚህ ማንቸስተር ዩናይትድም ሶስተኛ ፈራሚውን ማግኘት ችሏል። ካሜሮናዊ የፊት መስመር ተጫዋች ከማንቸስተር ዩናይትድ ውጭ የትም መቀላቀል አልፈልግም ብሎ ቀድሞ ነበር ከክለቡ ጋርም የተስማማው እና ብሬንትፎርድም ከማንቸስተር ዩናይትድ ጋር ስምምነት እንዲፈጽም መሄድ የሚፈልገው ማንቸስተር ብቻ እንደሆነ በተደጋጋሚ ጊዜ ሲናገር ነበር። በማንቸስተር በኩል ግን ተጫዋች ወደ ክለባቸው ለመቀላቀል፣ አዲስ ተጫዋች ለማምጣት የግድ ካሉ ተጫዋቾች ወደ ገበያ ወጥተው መሸጥ ስለነበረባቸው በዛ ምክንያት እስካሁን ዝውውሩ ሳይሳካ ቀርቶ ነበር። በመጨረሻም ግን የብሬንትፎርድ ሀሳብ መቀየርና መጀመሪያ የተጠራው በሁለቱ ክለቦች መካከል የነበረው 65 ሚሊዮን ፓውንድ ላይ የ6 ሚሊዮን ፓውንድ ጭማሪ አድርጓል ብሬንትፎርድ። እሱም የመጣው ማንቸስተር ዩናይትድ ዝውውሩን ቶሎ ባለማጠናቀቁ ምክንያት እንደሆነ ይታወቃል። ስለዚህ አሁን ከደቂቃዎች በፊት ብሬንትፎርድ እና ማንቸስተር ዩናይትድ ከስምምነት ደርሰዋል። 71 ሚሊዮን ፓውንድ ይከፈልበታል። የሕክምና ምርመራውን ለማድረግ ወደ ማንቸስተር ዩናይትድ ወደ ማንቸስተር ከተማ እየሄደ እንደሆነ እየተዘገበ ነው ያለው። የማንቸስተር ዩናይትድን የዝግጅት ጊዜ ወደ አሜሪካ የሚሄደው staff ጋር ለመቀላቀል ቶሎ ብሎ ሕክምናውን ጨርሶ ለቅድመ ዝግጅቱ ወደ አሜሪካ አብሯቸው ሊያመራ እንደሚችል እየተነገረ ነው ያለው። ያው የ25 ዓመቱ ካሜሮናዊ ተጫዋች ሶስተኛ የዩናይትድ ፈራሚ ሆኖ ነው ዩናይትድ ቤት የደረሰው። ኩንሃ አለ፣ የግራ መስመር ተከላካዩ ወጣቱ ዲያጎ ሊዮን አለ። ሶስተኛው ብሪያን ምቤሞ በመሆን የማንቸስተር ዩናይትድ የክረምቱ ሶስተኛ ፈራሚ ሆኗል። በጣም ወደዛ ለመሄድ፣ ወደ ማንቸስተር ዩናይትድ ለመዘዋወር አጥብቆ ፈልጎ ነበር። ሌላ ክለቦች ጥያቄ አቅርበውለት ነበር። ሁሉንም ነበር ውድቅ ያደረገው። በመጨረሻም የእሱ ህልምም ተሳክቶ ማንቸስተር ዩናይትድ እና ብሬንትፎርድም በመጨረሻ ሰዓት ከስምምነት ደርሰው ወደ ማንቸስተር ዩናይትድ እንደሚቀላቀል ይፋ ተደርጓል። የወረቀት ስራዎችና የሕክምና ሁኔታ ነው የሚቀረው። ከሊድስ ዩናይትድ ጋር ማንቸስተር ዩናይትድ የ pre-season ጨዋታ አለው። እሱ ጨዋታ ላይ አይገኝም። ወደ አሜሪካ በሚያደርጉት ጉዞ ላይ ግን አብረው ይዘው ለመሄድ የሕክምናውንም የወረቀት ስራዎችንም በአፋጣኝ ሁኔታ ይጨርሱታል ተብሎ ይጠበቃል። አሞሪምም እሱን አጥብቀው ስለሚፈልግ ዝውውሩን ቶሎ ቶሎ ተቋጭቶ ከ3 እና ከ4 ቀን በኋላ የጉዞ አካል እንዲሆን ይፈልጋሉ። ስለዚህ ይህ ዜና ለማንቸስተር ዩናይትድ ደጋፊዎች መልካም የሚባል ትልቅ ዜና ነው። ምክንያቱም ክለቡ በክረምቱ በዝውውር ላይ ብዙም የነቃ ተሳትፎ እያደረገ ባለመሆኑ ብዙ ደጋፊዎች ጭንቀት ላይ ነበሩ። ስለዚህ ሶስተኛው ፈራሚ ኦልትራፎርድ ደርሷል ማለት ነው። ሌላኛው ለማንቸስተር ዩናይትድ መልካሙ ዜና ሊሳንድሮ ማርቲኔዝ ከጉዳት አገግሞ በጥሩ ጤንነት ላይ ይገኛል። ግን ወደ ልምምድ የ group ልምምድ ላይ አልተካተተም። በግሉ ነው እስካሁንም እየሰራ ያለው። ስለዚህ ወደ አሜሪካ የሚያቀናው ለቅድመ ውድድር ዝግጅት አሜሪካ የሚጓዘው ስብስብ ውስጥ እንዲካተት ይፈልጋሉ ሩበን አሞሪም። በጉዳት ምክንያት ለረጅም ጊዜ ርቆ ስለቆየ የግድ እንደዚ አይነት ዝግጅቶች ላይ ይካፈል አይካፈል የሚለውን የሐኪም ፍቃድ ያስፈልጋል። ግን በ tactical ልምምዶች ላይ ሊካፈል እንደሚችል ተነግሯል። በተለይ በተለይ አሰልጣኝ ሩበን አሞሪም ተጫዋቹ ያለውን የማነቃቃት ብቃቱን፣ በወኔ የሚያደርገውን ነገር ተጫዋቾችን ሊያነሳሳ ስለሚችል በቡድኑ እንዲገኝ አጥብቀው ነው የሚፈልጉት። ግን ሙሉ ለሙሉ ለመመለስም እንደማያስቸኩሉት፣ በጣም ጥንቃቄ እንደሚፈልግ ያምናሉ አሰልጣኙም። የእሱ ጉዳቶች የአጭር ጊዜ ጉዳቶች አይደሉም፣ ረጅም ጊዜ ነው ጉዳት የሚያስተናግደው ብዙውን ጊዜ ሲጎዳ። ስለዚህ ከዛ አንጻር ከጉዳት ሙሉ ለሙሉ እስኪያገግም የተወሰነ ጊዜ ይፈልጋል። እነሱም አያቻኩሉትም። ግን ደግሞ ይሄ አሁን ካለው አንጻር ለቡድኑ መንፈስ ጥንካሬ እንዲሆን ግን ሩበን አሞሪም አብሯቸው ጉዞ እንዲያደርግ አጥብቀው የሚፈልጉት ተጫዋች ነው። ስለዚህ የማንቸስተር ዝውውር በጊዜ ሂደትም ቢሆን በተለይ ሁለቱ ተጫዋቾች ምቤሞና ኩንሃን ማግኘቱ ሩበን አሞሪም የተሻለ የፊት መስመር ላይ ጥራቱን ሊጨምርለት ይችላል። ከአራት በላይ የፊት መስመር ተጫዋቾችን የሚለቅ ቡድን እንደሆነ ይታወቃል። ያው ከሰዓት በኋላ የተሰማው ዜና ለማንቸስተር ዩናይትድ ደጋፊዎች አስደሳች ነው። ከዚህ በኋላም ሌላ ዝውውሮች ይኖራሉ ተብሎ ይጠበቃል።